ያለው ስብሰባ የሚያካሂዱ የመንግስትም የግልም ተቋማት ስብሰባ ለሚቀጥሉት 2 ሳምንታት ለውጥ ተገንዝበን አዲስ መረጃ እስክናመጣ ስብሰባዎች እንዲቋረጡ፣ ምናልባት ቁጥራቸው አነስ ያለ እና ለቁጥጥር የሚመች፣ ንጽህናቸው ለመቆጣጠር የሚመች ስብሰባዎች ካሉ በጤና ጥበቃ እውቅናና ክትትል የሚደረጉ ሲሆን፣ ከዚያ ውጭ ያለው ስብሰባዎች ግን ለጊዜው እንዲገቱ የወሰንን መሆኑን፣ ኮንፈረንሶች፣ ስፖርት ማዘውተሪያ ቦታዎችና ስፖርታዊ እንቅስቃሴዎች ፕሪሚየር ሊጉን ጨምሮ ለ2 ሳምንታት እንዲቆሙ የተወሰነ ሲሆን፣ ትምህርትን በሚመለከት እስካሁን ባለው መረጃ ወጣቶች፣ ታዳጊዎችና ህፃናት በቫይረሱ የመጠቃት እድላቸው በጣም በጣም ውስን መሆኑን የተገነዘበን ቢሆንም፣ በእኛ የአኗኗር ዘዬ ተማሪዎች ተሰብስበው ትምህርት ቤት ከዋሉ በኋላ ወደ ወላጆቻቸው ጋር ስለሚመለሱ፣ የትራንስፖርት ሁኔታ ችግር ስላለበት፣ እነሱን የሚገል የሚያጠፋ ባይሆንም ሌሎች ሰዎች ላይ እንዲዛባ ሊያደርግ ስለሚችል በኢትዮጵያ ደረጃ ከዛሬ ጀምሮ ለ2 ሳምንታት እንዲዘጉ የወሰን ሲሆን፣ ዩኒቨርሲቲዎች በያሉበት ካምፓስ እንዲቆዩ፣ በያሉበት ካምፓስ አስፈላጊው የጤና፣ የንጽህና እና ክትትል ስራዎች እንደሚሰራ፣ የትምህርት ስርዓቱን በሚመለከት በተለያየ መንገድ የትምህርት ሚኒስቴር በሚያወጣው መመሪያ መሰረት በሩማቸው ሆነው መማር የሚችሉባቸውን መንገዶች ለማመቻቸት የከፍተኛ ትምህርት ሚኒስቴር የሚያወጣቸውን መመሪያዎችና አሰራሮች እንዲከታተሉ፣ እነሱን ካሉበት መበተኑ ግን ተጨማሪ አደጋ ሊያስከትል ስለሚችል እዛው contain ማድረግ እና ጤናቸውን መጠበቅ ይበልጥ የተሻለ መሆኑን የተግባባንበት ሲሆን፣ የሃይማኖት ተቋማት የሚያደርጓቸውን ሰብሰብ ያለ የአምልኮ ስርዓት ለሚቀጥሉት 2 ሳምንታት ከግምት ውስጥ አስገብተው ቢቀንሱ ወይም ሌላ መንገድ ቢከተሉ የሚሻል መሆኑን፣ በሃይማኖት ተቋማት፣ በስፖርት፣ በትምህርት ቦታ ሰዎች ሰብሰብ ብለው ጥንቃቄ በጎደለው መንገድ በሽታው እንዳይዛመትና የሞት አደጋው ውስን እንኳ ቢሆን በሰዎቻችን ላይ ፍርሃትና ጥርጣሬን ስለሚያነግስ በሽታውን ለመከላከል እንድንችል እንደዚህ አይነት መድረኮች መቀነስ አስፈላጊ እንደሆነ ታምኖበታል። ሰፋ ያለ ቁጥር ያለው ስብሰባ የሚያካሂዱ የመንግስትም የግልም ተቋማት ስብሰባ ለሚቀጥሉት 2 ሳምንታት ለውጥ ተገንዝበን አዲስ መረጃ እስክናመጣ ስብሰባዎች እንዲቋረጡ፣ ምናልባት ቁጥራቸው አነስ ያለ እና ለቁጥጥር የሚመች፣ ንጽህናቸው ለመቆጣጠር የሚመች ስብሰባዎች ካሉ በጤና ጥበቃ እውቅናና ክትትል የሚደረጉ ሲሆን፣ ከዚያ ውጭ ያለው ስብሰባዎች ግን ለጊዜው እንዲገቱ የወሰንን መሆኑን፣ ኮንፈረንሶች፣ ስፖርት ማዘውተሪያ ቦታዎችና ስፖርታዊ እንቅስቃሴዎች ፕሪሚየር ሊጉን ጨምሮ ለ2 ሳምንታት እንዲቆሙ የተወሰነ ሲሆን፣ ትምህርትን በሚመለከት እስካሁን ባለው መረጃ ወጣቶች፣ ታዳጊዎችና ህፃናት በቫይረሱ የመጠቃት እድላቸው በጣም በጣም ውስን መሆኑን የተገነዘበን ቢሆንም፣ በእኛ የአኗኗር ዘዬ ተማሪዎች ተሰብስበው ትምህርት ቤት ከዋሉ በኋላ ወደ ወላጆቻቸው ጋር ስለሚመለሱ፣ የትራንስፖርት ሁኔታ ችግር ስላለበት እነሱን የሚገል የሚያጠፋ ባይሆንም ሌሎች ሰዎች ላይ እንዲዛባ ሊያደርግ ስለሚችል በኢትዮጵያ ደረጃ ከዛሬ ጀምሮ ለ2 ሳምንታት እንዲዘጉ የወሰን ሲሆን፣ ዩኒቨርሲቲዎች በያሉበት ካምፓስ እንዲቆዩ፣ በያሉበት ካምፓስ አስፈላጊው የጤና፣ የንጽህና እና ክትትል ስራዎች እንደሚሰራ፣ የትምህርት ስርዓቱን በሚመለከት በተለያየ መንገድ የትምህርት ሚኒስቴር በሚያወጣው መመሪያ መሰረት በሩማቸው ሆነው መማር የሚችሉባቸውን መንገዶች ለማመቻቸት የከፍተኛ ትምህርት ሚኒስቴር የሚያወጣቸውን መመሪያዎችና አሰራሮች እንዲከታተሉ፣ እነሱን ካሉበት መበተኑ ግን ተጨማሪ አደጋ ሊያስከትል ስለሚችል እዛው contain ማድረግ እና ጤናቸውን መጠበቅ ይበልጥ የተሻለ መሆኑን የተግባባንበት ሲሆን፣ የሃይማኖት ተቋማት የሚያደርጓቸውን ሰብሰብ ያለ የአምልኮ ስርዓት ለሚቀጥሉት 2 ሳምንታት ከግምት ውስጥ አስገብተው ቢቀንሱ ወይም ሌላ መንገድ ቢከተሉ የሚሻል መሆኑን፣ በሃይማኖት ተቋማት፣ በስፖርት፣ በትምህርት ቦታ ሰዎች ሰብሰብ ብለው ጥንቃቄ በጎደለው መንገድ በሽታው እንዳይዛመትና የሞት አደጋው ውስን እንኳ ቢሆን በሰዎቻችን ላይ ፍርሃትና ጥርጣሬን ስለሚያነግስ በሽታውን ለመከላከል እንድንችል እንደዚህ አይነት መድረኮች መቀነስ አስፈላጊ እንደሆነ ታምኖበታል።
እና የስራ ኃላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ challenge ሊያደርጋችሁ ፈልጓል። ዛሬ officially የእሱን የጽዳት ዘመቻ የተከተልን መሆኑን በተግባር የምናሳይበት ቀን ነው። ለእኛ ለኢትዮጵያውያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በሀገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀልን መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት። በላይም እንዲህ ይደረጋል፣ እዚህ ጋም እንዲህ ይደረጋል፣ እዚህ ጋም እንዲህ ይደረጋል። ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም part ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን። እና የስራ ኃላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ challenge ሊያደርጋችሁ ፈልጓል። ዛሬ officially የእሱን የጽዳት ዘመቻ የተከተልን መሆኑን በተግባር የምናሳይበት ቀን ነው። ለእኛ ለኢትዮጵያውያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በሀገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀልን መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት። በላይም እንዲህ ይደረጋል፣ እዚህ ጋም እንዲህ ይደረጋል፣ እዚህ ጋም እንዲህ ይደረጋል። ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም part ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን። እና የስራ ኃላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ challenge ሊያደርጋችሁ ፈልጓል። ዛሬ officially የእሱን የጽዳት ዘመቻ የተከተልን መሆኑን በተግባር የምናሳይበት ቀን ነው። ለእኛ ለኢትዮጵያውያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በሀገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀልን መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት። በላይም እንዲህ ይደረጋል፣ እዚህ ጋም እንዲህ ይደረጋል፣ እዚህ ጋም እንዲህ ይደረጋል። ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም part ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን። እና የስራ ኃላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ challenge ሊያደርጋችሁ ፈልጓል። ዛሬ officially የእሱን የጽዳት ዘመቻ የተከተልን መሆኑን በተግባር የምናሳይበት ቀን ነው። ለእኛ ለኢትዮጵያውያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በሀገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀልን መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት። በላይም እንዲደረጋል፣ እዚህ ጋም እንዲደረጋል፣ እዚህ ጋም እንዲደረጋል። ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም part ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን።